ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ ሲም ካርድ፣ የሻይ ሰዓት።
ከሳምንቱ ቀናት መካከል በተለያየ ምክንያት ሊሆን ይችላል እጅግ የምትወደደው የምትናፈቀው ቅዳሜ ናት። ዛሬ ቅዳሜ ነው። ቅዳሜን ከሰዓት ይኸው አየር ላይ ነው። እጅግ በጣም የምንወዳችሁ ተመልካቾች እንደምን ሰንብታችኋል?
ያው እንግዲህ ሳምንታችንን እኛም ቀናችንን ሰዓታችንን ጠብቀን ተገናኝተናል። ስለተገናኘን ደግሞ በጣም ደስ ብሎናል። ቅዳሜ ግን የተለየች የተወደደች የሚያደርጋት ለምንድን ነው? ማለት ሁሉም ሰው የሚስማማበት ነገር ይመስለኛል ይሄ ነገር
ምክንያት አዎ እውነትሽን ነው። ምስራቅ ኢትዮጵያ ይሄ ከአዋሽን ተሻግረሽ ያለው ከተሞች በሙሉ ከሞጆ ጀምሮ
ከሞጆ ጀምሮ በዚች አጋጣሚ እሺ
እሺ ይቻላል። ምንድነው የዓመቱ ቅዳሜ የሚል ተጨማሪ ቅጽል አላት።
አለ አላት።
አዎ አሁን በጣም በጣም እየተባለ ነው።
አይ አዲስ አበባም እንደዛ ነው የምትባለው።
አሁን የዓመቷ ቅዳሜ ነች፣ ኬክ ነገር ነች።
ሁሌ
በዚህ soft cake አላት፣ በዚህ cream cake አላት፣ በዚህ አይስክሬም አላት፣ በዚህ lollipop አላት። አረ ቅዳሜ እንደዛ የምትመስለው እንዲሁ ጣፋጭ መሆኗ በብዙ ሰዎች መወደዷ ያስደስተናል። የዚህ ቀን ተጋሪዎች ደግሞ በመሆናችን በዚህ ቀን ፕሮግራማችን ደግሞ የሚተላለፍ በመሆኑ እኛም እጅግ እጅግ በጣም ክብር ይሰማናል። ቅዳሜ ከሰዓት ባጭሩ ኬኬ
ኬኬ ተጀምሯል። ያው እንግዲህ ሳምንታችንን ጠብቀን እኛም ቅዳሜን ከሰዓት ብለን ስንመጣ እጃችሁ ከምን ትኑናላችሁ ብዙ ነገር ይዘን መተናል እንደተለመደው። ካለፈው ሳምንት ግን አንድ ነገር ማለት ወደድን።
እባክሽ።
የእናቶች ቀን አክብረን የመጣ ነው።
አዎ አዎ፣ በጣም አዳማ ላይ ያደረግነው የእናቶች ቀን በጣም ልዩ ነበር።
ጥሩ ነበረ።
እማማ እናታችን እምዩ
አሰፋ ይሏቸዋል። እምዩ አሰፋ ግን የአካባቢው ሰው እማዬ ነው የሚሏቸው፣ ሁሉም እናታችን ነው የሚሉት።
አሰፋ፣ አዎ እማዬ ነው የሚሏቸው። አዎ እውነት ነው።
አዎ እንዲሁም በዚህ አጋጣሚ በጣም ጥሩ ጊዜ ነበረን።
አዎ
ማለት ከካሜራ ውጭም እንደ እናትና እንደ ልጅ ጥቂት ብትሆንም ግን ደስ የሚል ጊዜ አሳልፈናል እና የአካባቢው ሰዎች ግን በቁጥር የጠቀስናቸው በእሳቸው እጅ የተወለዱት ልጆች ቁጥር አናሳ ነው።
አዎ አዎ እሳቸው የገመቱት 600 አካባቢ ነበር።
ማለት እኛ የጠቀስነው 600 አካባቢ
አዎ ከዛ በላይ እንደሆነ ነው ከዛ በኋላ የሰማነው።
ከ1000 በላይ ነው ያሉት።
አዎ
እንዴ እሷ ያው አንቺ ነው የሚሏቸው። By the way እንደ እናት እናትን ስትቀርብ አንቺ ነው የሚሏቸው።
አዎ
አንቱ የሚላቸው ሰው እኛ እንዲያውም አልሰማንም።
አዎ
እሷ እንዴት አድርጋለች። ከዛም ባሻገር ነው የሰማሁት ባለሙያ ናቸው፣ የስዕል ባለሙያ ናቸው፣ የፈትል ባለሙያ ናቸው።
የፈትል
አዎ እና በጣም ትልቅ ሰው ናቸው።
በጣም
ብቻ እድሜና ጤና እንመኝላቸዋለን እና በቁጥር አሳነስ ነው እንጂ ከዛም በላይ ልጆች ያዋለዱ እናት እንደሆኑ ነግረውናል። ባለፈው ሳምንት እንግዲህ እሳቸውን ጨምሮ ሌሎችም ፕሮግራሞች ተላልፈዋል። የእናቶች ቀን ደመቅ ባለ ሁኔታ እንግዲህ አልፏል ማለት ነው።
እውነት ነው። የናዝሬቱ እናታችን ካሉት ነገር መካከል በጣም ለብዙዎቻችን የማይረሳና ትልቅ መልእክት ነው ብዬው የምለው ዓለም ታማለች አሉ አንድ ቦታ ላይ ሲገልጹ እና እንዲህ አይነት ሰው አይጥፋት ያለሽ አንዳንድ ጊዜ ዓለም ታማለች ማለት እንግዲህ የዓለም ሁኔታ ሰው እንደመሆናችን መጠን ሁሉም ቦታ በአካባቢያችን በሀገራችን አይድረስ እንጂ በዓለም ጫፍ እስከ ጫፍ የሚደርሱ የሰው ልጅ ጦርነት ይሁን ረሃብ ይሁን ስቃይ ይሁን ሁሉም ማንኛውም ነገር እንደ ሰውነታችን ሰው እንደመሆናችን የአምላክ ፍጡር እንደመሆናችን ይሰማናል፣ ይነካናል፣ ያመናል የሚል ሀሳብ አንስተዋል እና ዓለም ታማለች የሚለው ሀሳብ ትልቅነታቸውን ያየንበት ሀሳብ ነበር። እውነት ነው።
አዎ የእሳቸው ምርቃት እንግዲህ ወደ ውስጣችን ስለገባና እውነትም ስለሆነ አንዳንዴ ፖለቲከኛ ስለሆንክ ወይ ጋዜጠኛ ስለሆንክ ወይ ሚዲያዎችን ስለምትከታተል ወይ በየቀኑ ራስን update ስለምታደርግ ሁሉ ነገር ታውቃለህ። በእርግጥ ትልልቅ ሰዎች ደግሞ ልክ እንደሳቸው አይነት የሚያውቁት የሚገባቸው የሚያዩት ነገር አለ እና ምርቃታቸው ከልብ ይድረስልን። በቀጥታም ሆነ በተዘዋዋሪ አንዱ ሀገር የሆነው ነገር አንዱ ሀገር ይሆናል እና እኛም ሀገር እንደዛ እየሆነ ነው።
እውነት ነው።
እሳቸው እንዳሉት እንግዲህ ለዓለም እንግዲህ መድኃኒት ይሁንልን፣ ታመናል እንዳሉት እንግዲህ የምንድንበት ጊዜ ይምጣልን ነው የምንለው።
አሜን።
ያው እንግዲህ ሌላው የሰርግ ወቅት ነው አሁን።
አዎ።
እንግዲህ ለሁሉም ተጋቢዎች በዚህ አጋጣሚ እንኳን ደስ ያላችሁ ማለት እንፈልጋለን። እንግዲህ ብዙ የቅዳሜ ከሰዓት ፕሮግራሞች አሉ። እዚህ ላይ የምጨምረው ነገር ካለ ይሆን?
እዚህ ላይ የምጨምረው ነገር የለኝም። በቀጥታ ጸጌ ወደ ግራና ቀኝ ወደ ረዳት አቅራቢዎቻችን ደግሞ ተሻግረን እነሱ ደግሞ እጃችሁ ከምን የሚለውን ነገር ብንሰማ የተሻለ ይመስለኛል። ፕሮግራማችንን በጨፍገግ አድርገን እንዳንጀምረው ደግሞ ሞቅ ደመቅ ያድርጉና አይደለ?
አንጀምረውም። አዎ፣ ብዙ ነገር ይዘው ይመጣሉ።
ቅዳሜ ያስመስሉት። እውነት ነው።
በእርግጠኝነት ከግራና ከቀኝ እንግዲህ የራሳቸው የሆነ ተሰጥኦ ያላቸው ብዙ ሰዎች ወደ ፕሮግራማችን ይመጣሉ። ስለሚመጡም ደስ ይለናል። እጃችሁ ከምን በላቸው እስቲ ዮኒ፣ ከጀርባዬ ይመስለኛል ሳስበው።
እጃችሁ ከም እሺ፣ መልካም። ነጭ የሰላም ተምሳሌት ነው ይባላል አይደለም? አሁን ነጭ እርግብ የሰላም ተምሳሌት። ከነጭ ለባሹን ጀምር። መልካም፣ ስምህን እንተዋወቀ።
እሺ ወደ አንተ ልምጣ።
እሺ፣ ስሜ ቴዎድሮስ ግዛቸው እባላለሁ።
እሺ፣
የምሰራው ሶሊና ሶፋ ነው።
እሺ።
እዛ ነው የምሰራው እና ለዚህ ወደዚህ እንድመጣ የጋበዘችኝ በጣም ወዳት ጓደኛዬ ናት እና ብርታቱንም ሰጥታኝ ለዚህ መጥቼ እንደዚህ እንዳደርግ የረዳችኝ እሷ ናት። እና ድምፅ ስል
አሁን እሷ ከምትል ስሟን ጠርተን አቆላምጣት አቆላምጣት፣ ግድ የለም።
ስሟን ብትጠቅሳት
ጋዱዬ ትባላለች።
ጋድዬ።
ጋዲሴ ትባላለች።
በጣም
እና በቃ እንደዚህ አይነት ነገር አላስብም። ግጥሞችን ብዙ ጊዜ ለራሴ ግጥም መጻፍ እችላለሁ። ይችን እለማመዳለሁ። ግን ብዙ ጊዜ ግጥሞችን ብጽፍም እንደዚህ እንደሷ ተቃርቦ ያበረታታኝ ሰው አልነበረም።
በጣም
እና እንደ አጋጣሚ እህቷ ጋር አንድ ላይ ነበረች እሷ። ከዛም በኋላ በሞባይል ሙዚቃ ሞዘኩላት ማለት ነው።
እሺ፣
ስሞዝቅላት ይሄ ልጅ ድምፁ እኮ አሪፍ ድምፅ አለው፣ ሄዶ የሆነ ምልክት ቢያሳይ ነገ ዕጣ ፈንታው የተስተካከለ ይሆናል ምናምን ብላ አበረታታቻት እህትየው።
እሺ።
አሃ
ከዛን እሷም ሳላስበው አስመዘገበችኝ። ከዛም በኋላ እግዚአብሔር ትላንትና መጣችና ስራ ቦታ መጣ surprise የሆነ ምልክት አለ ምናምን አለች።
ስፕራይት።
Surprise ምናምን አለች።
አሃ፣ surprise።
Surprise
Surprise አለች።
Okay።
ከዛም በኋላ አገኝቶ ነው ምናምን ኢቢኤስ ላይ እኮ ያስመዘገብኩ ተሳክቶልሃል ምናምን አለች።
Wow፣ 7696።
ነገ 3 ሰዓት ይፈልጉሃል እንሄዳለን ምናምን አለች።
እሺ።
እኔም በጣም ተደሰትኩኝ። በቃ እንሄዳለን አልኳት። መጣን እና የመጣሁላት ለእሷም ግጥም የጻፍኩት ግጥምም አለ እና ግጥሙም ሆኖ አይ ድምፅህን መስማት አለባቸው ምናምን ብላ ስትናገረኝ የክያይ ሙዚቃ በጣም ስለምወደው እሱ ሙዚቃ ልሞዝቅላቸው ምናምን አልኩኝና እዛ መጣች። እንደዚህ ለዚህ ደረስኩላችኋለሁ።
በጣም እናመሰግናለን።
እና
አሁን እዚህ የመጣህበትን ታሪካዊ አመጣጥ ነው የነገርከኝ እስካሁን ድረስ ማለት ነው።
አዎ እና ለእሷ
እኔ ድምፁ መስማ
ከ surprise ኡ ጭምር።
ስንቱን አስታወስኩት ስንቱን አሰብኩት ልቤን በትዝታው ወዲያው የላኩት አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታይ። የትላንቱ ፍቅር ጣሙ ቁም ነገሩ ጣሙ ቁም ነገሩን ምነው ያስተዋሉት ያዩት በነገሩ ያዩት በነገሩ እምን ይወርቃል እንደ ዘበት ያደረግነው ሁሉ በልጅነት ፍቅር እንደ ፈሳሽ ሆኗል ለምን ዘነጋሽ ተረሳሾይ ተረሳሾይ አሃ
ፓም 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 ሁሉ በልጅነት ፈሳሹን አለኝ።
አይ
ተረሳሾይ።
ጥሩ ነው። መጀመሪያ ወደ ጸጌ ክሊኒክ ልኬሃለሁ።
እንዴት? አይ
ጸጌ አላት የባለሙያ እስኪ ወደ ክሊኒክሽ ገብቷል፣ ገብቷል፣ ታካሚው ገብቷል።
እኔ ከሰዓቱ ጋር ነው አሁን ቅዳሜ ከሰዓት ነው እና መጀመሪያ በቃ ጋሽ ማህሙድ ያው በትዝታ ወደኋላ መለስ የሚያደርግ ዘፈን ነው እና ርዝም አለብኝ እንጂ አሪፍ ድምፁ ላይ ምናምን እኔ ምንም መስጠት አልችልም።
አዎ። እሺ፣ prescription ጻፊለት።
ድምፁ ግን እንትን አለው፣ ኃይል አለው በጣም አይደል?
በጣም ጥሩ ነው። የጸጌ ክሊኒክ ተመችቶሃል ሀሳቡ? ከኔ የተሻለ እሷ ሙዚቃ ላይ ጥሩ ነች በእውነት።
አይደለ?
አይ by the way ጥሩ ነው። እውነትሽን ነው።
እሺ።
አዎ፣ ሸጋ ነው። እንግዲህ እዚህ ቅዳሜ ከሰዓት ላይ በተለያየ ጊዜ የሚመጡ ረዳት አቅራቢዎቻችን talent ኣቸውን ነው የሚያቀርቡት። ትልቁ ነገር እንደዚህ አይነት መድረኮች ላይ ወጥቶ ማቅረብ በራሱ ቀላል ነገር አይደለም። ለምን ብዙዎቹ የመጀመሪያቸው ነው የሚሆነው እና የጸጌን ሀሳብ እኔም እጋራዋለሁ። ያው እንደ ሁኔታው ደግሞ ለሚሆን ነገር
ለሰዓቱ ማለት አሁን ላለንበት ሰዓት እንዴት ነው ሞቅ ያለ ነገር ቢሆን ደስ ይላል ለማለት ነው እንጂ
እንጂ ድምፅህ ላይ በጣም ጥሩ። ከአዲሴ እናመሰግናለን። ያበረታታችሁ እህቷንም አመስግነናል። በጣም እናመሰግናለን። እሺ ወደ ቀጣይ ደግሞ እንተላለፍ።
እሺ፣ ዘርታዬ ይባላለሁ።
እሺ
ምን አመጣህልን?
ይዤ የመጣሁት ግጥም ነው።
እሺ፣
ከግጥም ሲጥም ነው የመጣሁት። የግጥም ቡድን ነው።
ቲሸርት ላይ
ግጥም ሲጥም
አዎ፣ ግጥም ሲጥም።
ግጥም ሲጥም
ግጥም ሲጥም በወጣቶች በአንድ ወጣት የተመሰረተ ነው መጀመሪያ። አሁን ግን ብዙ አባላት አሉት።
እሺ፣
የዘመኑን መልክ የሚመስሉ የተለያዩ የግጥም ዘውጎችን ኢትዮጵያ ውስጥ ያልተለመዱ በዓለም አቀፍ ደረጃ የሚታወቁ እነሱን ለመሞከር experiment ለማድረግ የሚሰራ ነው። ከተወሰኑ ወራት በፊት የአፍሪካ slam poetry champion ውድድር ነበር። ኢትዮጵያ ምርጥ 10 ውስጥ ነበረች።
Wow! ከአፍሪካ ምርጥ 10
አዎ፣ የተወዳደረውም ወክሎ የተወዳደረው የግጥም ሲጥም መስራች ነው
ማን ይባላል?
ማን ይባላል?
ሰይፈ ተማም።
ሰይፈ ተማም።
አዎ፣
Wow! አድናቆታችን ድረስ ሰይፈ ተማም። መልካም።
እኔም slam poetry ምን ሊመስል እንደሚችል አንድ ግጥም የ2 ደቂቃ አካባቢ ለማቅረብ ነው የፈለግኩት። Tragedy። አምላክ ሆይ ጸሎት ነው ስማ፣ ከልጅ ዘንድ ብርቱ ልመና፣ ስጠኝ tragedy፣ ስጠኝ ማጣት መቸገር፣ መሽትቶኝ ሄዶስ ቀድሞ ነገር፣ ያው እንዲሁ ነው ስጋቴን የፍራቻ የድክመቴን። ስጠኝ tragedy ለጥበብ ግብአት ይሁነኝ፣ ደክሞኛል መኖር ላለመሞት፣ በሕይወት ከርሞ ለመቆየት፣ ፈቅ ማይል ከፈቀቅታ ሁሌ ሮሮ ሁሌ ዋይታ እያልኩ ፈጽሞ አላማርርህም። ይሁነኝ tragedy ለጥበብ ስንቅ፣ ኑሮ እንዲህ ነው ለገጣሚ የሚናፈቅ። በድሎት ውስጥ የታል ጥበብ የታል ግጥም፣ ሁሉ ነገር አንድ ቀለም፣ ለትየባ ምን ሊጠቅም፣ ምን ረብ አለ እማግኘቱ ውስጥ፣ ከሀብት ወዲያ ወደ የት ነው ለውጥ? ሁሉ ቆሟል ጥበብ የታል? ከሉክ ደረት ምን ይውላል? የደላው ግን ግጥም ያውቃል። የደላችሁ ግጥም ታውቃላችሁ? ኤዲያ ትሽ ማግኘት ቢላሽ። እኔ ግን እንጃልኝ እንጃልኝ፣ ጥበብ ያልቃል ሐሳብ ያልቃል የደላኝ ቀን። አምላክ ሆይ አደራህን ጣለው ከፊት ያስቀንጥረህ ወዲያ በልልኝ ምቾት ብሎ ነገር፣ ችግሬ አርምሞን ያምጣ አስቦ በማስፈር ልመር ልግጠም የታባቱ ይህ ነው የኔ ጊዜ፣ ጽፌ ሳረቅ የለፋሁት አድማጭ ሳገኝ የደም ወዜ። ችግር ማጣት ምን ቢጠላ ለገጣሚ መልኩ ሌላ፣ አቆይልኝ ድህነቴን ልግጠምበት ይሻለኛል። ድሎት ክፉ ከመክሊቴ ያርቀኛል፣ ምቾት ክፉ ከመክሊቴ ያርቀኛል። አቦ ልግጠም ይሻለኛል። አመሰግናለሁ።
Wow! አቦ ልቅጠም ይሻለኛል አለ።
ጭብጨባችን ረዘም አለ። በቃ አድናቆታችን የሚገልጽ ይመስለኛል።
እውነት ነው። ይሄ አዲስ ዘውግ ነው ለእኔ። ርዕሱን እንትኑን አውቀዋለሁ፣ ግጥም ስጥም የሚለውን ነገር እንዲሁ በተባራሪ ስለ ማንነታቸው ወይም ደግሞ የአጻጻፍ ዘያቸውን ብዙ አላውቅም፣ ግን ስያሜውን አውቀው ነበር። ዛሬ ደግሞ እንዲህ በመድረክ ተገልጧል። በጣም ልዩ ነው እውነት። እኔ እስማማለሁ። እንደውም ብዙ ሰው ግጥም የሚጽፈው ይባላል እኮ ገጣሚያን ራሳቸውም ቃለ መጠይቅ ሲደረግላቸው ስንነካ ነው ይላሉ። መነካቱ ደግሞ በድሎት አይደለም። በአብዛኛው መነካቱ በችግር ውስጥ፣ በሰመመን ውስጥ፣ በሰቀቀን ውስጥ ወይም ደግሞ በዶፍ ውስጥ ወይ በአርምሞ ውስጥ ሲሆን የበለጠ የግጥም ዛር ይነሳል ይባላል። በምን አስታውሳለሁ መሰለህ፣ ይሄ ቅኔ ነጠቃ ይባላል። ታውቃለህ እሱን ነገር? ቅኔ ነጠቃ አንዱ ባለቅኔ እየተቀኘ አብሮት ሌላው ደግሞ ዙሪያውን ይከበዋል እና በቃ ልበል ልበል ይለዋል። ልበል ልበል ሲለው ከዛ አፍ ላይ ያ በቃ እየሄደ ያኛው እኮ እየተናገረ ነው፣ ባለቅኔ ነው፣ እየተቀኘ ነው። ግን ከዛ አፍ ላይ ይነጥቀዋል። እና ይህንን በአይኔ አይቻለሁ ሲባል ነበር የምሰማ፣ በትምህርት አግኝቼዋለሁ። ግን በአይኔ አይቻለሁ። መናገሻ አምባ ማርያም ቤተክርስቲያን ውስጥ ቅኔ ሲነጣጠቁ እና የሆነ ስሜት አለው። እንትን ሰዋዊ አይደለም ማለት ይሄ ከምናውቀው ሰዋዊ ስሜት ወይም formal ከሆነ ስሜት የወጣ ነው። ወደ ሰማያዊ ስሜት ውስጥ ይገባል። ገጣሚያንም ያ ስሜት አላቸው። እና ብዙዎቹ ስሰማ ወይም እኔም በጣም በስሱ ከማውቀው የመነካቱ ነገር የችግር ነው፣ የአርምሞ ነው፣ የአረንቋ ነው፣ ወይም ደግሞ በህይወት ውስጥ የሚገጥሙ ችግሮችን፣ ሳንካዎችን መነሻ ያደርጋሉ ግጥሞች። የዛን ጊዜ ሰውንም ይነካሉ። ለዚያም ነው ሰው በአርምሞ ሆኖ ግጥምን የሚሰማው የሚያጨበጭበው፣ ወይም ደግሞ ያን ግጥም በእዝነ ህሊናው ረጅም ዓመት የሚያስታውሰው ለዚያ ይመስለኛል። ትራጀዲ ስጠኝ ያልከው እኔ ያስማማኛል። ምክንያቱም በደስታ ውስጥ፣ በለሆሳስ ውስጥ፣ በመደሰት ውስጥ ያን ያህል የግጥም ዛሬ ይነሳል ብያለሁ። እኔም እየተነካው ነው።
እየተነካ ነው ዮኒ ግን።
ጸግዬ አረጋጊ አረጋጊ፣
ኧረ ዮኒ እየተመለስክ እየተመለስክ
እውነቴን ነው። እና እየተመለስክ በቃ ይበቃኛል።
እውነት ነው። በቃ በቃ እየወረድክ እየወረድክ ዮኒ እየወረድክ ስጠኝ ትራጀዲ በጣም ደስ ይላል።
ልረጋጋ። እኔ ይህን ወንበር ጥዬ ሳልሄድ
አይ ወደነዋል።
በጣም እናመሰግናለን።
ሌላም ጊዜ ከአንተ group አባላቶች ጋር መተህ የሆነ ነገር በደንብ ታቀርቡልናላችሁ ብለን እናስባለን።
አዎ እውነት ነው።
በጣም ደስ ይለናል።
ጉድ ነው።
በጣም ደስ ይላል ይመስለኛል በእርግጠኝነት።
እዚህ perform ታደርጋላችሁ አንድ ቀን።
ድምፃዊ ደግሞ አለች እዚህ ጋር ፊት ለፊቴ።
እሺ፣
እንዴት ነሽ?
ሰላም ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን እንበል ስምሽን?
እናመሰግናለን።
ስሜ ቤዛ ይባላል።
ቤዛ። ከየት አካባቢ ነው የመጣሽ?
ከኮተቤ።
ከኮተቤ። ምን ድምፅ ትሞክሪያለሽ ሌላ ጊዜ?
አዎ፣ ማለት ያው ድምፅ ላይ ብቻ ሳይሆን ሁለገብ ግጥም ጽፋለሁ፣ ተውኔት እሞክራለሁ እና አጠቃላይ ሁለገብ ላይ። አሁን ላይ ግን Prep ወንድራድ ነው የተማርኩት እና ያው
ወንድራድ ነው የተማርሽው? ወንድራድ ትምህርት ቤት በጣም የቆየ ትምህርት ቤት ነው። ጥንታዊ ትምህርት ቤት ነው። ብዙ እንደዚህ ከጥበብ ጋር የተያያዙ ልጆች ብዙ ከዛ ይፈልቃሉ። ብርሃኑ ገብረ ማርያም ለምሳሌ ኢትዮጵያ ሬዲዮ ብርሃኑ ገብረ ማርያም የወንድራድ ትምህርት ቤት ፍሬ ነው።
መስፍን በቀለ።
መስፍን በቀለም እዛ ነው። እሺ እንስማ።
እሺ፣ የማንን ነው?
እሺ፣ የብዙነሽ ሽልማት።
የብዙዬ። እሺ፣ በጣም
ጸጌ ትወዳታለች።
እንቅልፌን ወስደኸው ንኔ ጋ የታለ ለአንድ ቀን ሌሊቱ ፍጹም አልነጋለ ቀኑ ሌሊት መስሎ ታይቶኝ ነው መሰለኝ እንጃ ብትለየኝ ሌሊቱ አልነጋለም መለየት ከኔ ሆኖብኝ እንግዳ ትክክል መሆኑ አይምሮዬን እንጃ ትክክል መሆኑ አይምሮዬን እንጃ ትመጣ እንደሆነ ና እባክህ ዘንድሮ ጨለማ ነው መልኩ ተለያይቶ ኑሮ ጨለማ ነው መልኩ ተለያይቶ ኑሮ እንቅልፌን ወስደኸው ንኔ ጋ የታል ለአንድ ቀን ሌሊቱ ፍጹም አልነጋለ ቀኑ ሌሊት መስሎ ታይቶኝ ነው መሰለኝ እንጃ ብትለየኝ ሌሊቱ አልነጋለኝ። አመሰግናለሁ።
Wow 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 wow! ጸጌ የሚገርምሽ እሷን እየሰማሁ የብዙ ክሊፑን ነበር እያስታወስኩት እና አዎ ቤት ውስጥ ነች፣ ሶፋ ላይ ጋደም እያለች እዛ እየሄደች ለራሷ ውብ ነች፣ የፀጉር style ዋ፣ ቤቷ እና ያ ክሊፑ የእውነት በጣም የተለየ ክሊፕ ነበር።
እኔም እያሰብኳት ነበር። ነጭ ሹራብ ለብሳል፣ ሶፋ ላይ ቁጭ ትላለች፣ ትሄዳለች። ያ በጣም
በጣም በጣም በጣም በጣም በጣም ሸጋ አድርገሽ ነው የተጫወትሽው።
አንቺ ግን ድምፅሽ በጣም አሪፍ ነው። የሆኑ የዘፋኞች color አለው፣ የሆነ የሆነ ነገር አለው፣ አላውቅም።
ቀየረችው
እና አሪፍ ድምፅ ነው ያለሽ እውነት። እኔ ሊያውም ብዙዬን በሌላ ሰው ድምፅ መስማት አልፈልግም፣ ግን በጣም ቆንጆ አድርገሽ ነው የዘፈንሽው።
አመሰግናለሁ።
ደስ ይላል በጣም።
ቀልጸሻታል ነው የሚባለው። የሆነች ቦታ ላይ እንዲገባ ወጣ ያልሽባት ቦታ እንድትመቻለች አቦ።
የሆነ ነገር አለው። የሆነ ሻካራ ድምፅ ነው የሚባለው አለ የሆነ ነገር ብቻ ቆንጆ ነው በጣም።
በጣም ወደነዋል።
እናመሰግናለን።
አመሰግናለሁ።
እናመሰግንሻለን። እናመሰግናለን። የወንድራድ ፍሬ ኮተቤ ኮትዲቯር። እሺ ጸጌ፣ ከሁሉም አይነት ሰማን።
ከሁሉም አይነት ሰማን። እንግዲህ ቅዳሜን ከሰዓታችን ተጀምሯል። በዚህ ሰዓት እንደዚህ ትክዝ የሚያደርጉ ዜማዎች መስማት ባንፈልግም ግን ሙያቸውን ማውጣት አለባቸው። ደግሞም ደስ ይላል፣ በጣም ስሜት ይሰጣል አዘፋፈናቸው። በፕሮግራማችን ግን በጣም ደስ የሚሉ የሚያነቃቁ ነገሮች አሉ።
በጣም ብዙ በጣም ብዙ ደስ የሚሉ surprise ም አለን አይደለም?
በጣም አለን።
ዛሬ መልካም ነገር የምንሰማበትም የተለያዩ ፕሮግራሞችን ይዘንላችኋል። እንግዲህ በቀጥታ እኛ ብዙ አናውራ፣ ብዙ ገና ፕሮግራሞቻችን ብዙ ስለሚያወሩ ወደ ቅዳሜ ከሰዓት የዛሬ ፕሮግራሞቻችን እናልፋለን። አብራችሁ ቆዩ።